ሰላም ውድ የዚህ ዩቲዩብ ቤተሰቦች፣ ዛሬም በሌላ አስገራሚ ቪዲዮ ተመልሰናል። የዛሬው ቪዲዮአችን የወደፊቶቹ የቻይና ወታደሮችን የተመለከተ ይሆናል። ለዩቲዩብ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ቪዲዮን እስከ ፍጻሜው ይከታተሉ። የወደፊቶቹ የቻይና ወታደሮች። አንድ መንግስት የሀገሪቷን ኢኮኖሚ አንቀሳቅሶ ዜጎቿን ወደ ተሻለ ሕይወት ቢመራቸው ዳሩ ጠንካራ የደህንነት ተቋማትን መገንባት ካልቻለ ግን ስኬቱ ሁሉ ከአህያ ቆዳ የተሰራ ቤት እምብዛም አይለይም። ጅብ በጮኸ ጊዜ ይፈርሳል፣ ጎረቤት በፎከረ ጊዜ ይርዳል። ከውስጥና ከውጭ የሚመጡ ተቃውሞና ወረራዎችን ለመቋቋም ጠንካራ የሚባሉ የደህንነትና የስለላ ተቋም ግንባታ ለነገ የሚባል አይደለም። በተለይ አሁን አሁን በርካታ የዓለም ሀገራት ላይ የሚታየው የውረድ እንውረድ የጠብ አጫሪነት መንፈስ አገራትን የአገራት መከላከያ ሰራዊታቸውን ሳይወዱ በግድ በርካታ መዋለ ንዋይ አፍሰው እንዲገነቡ እንዲያጠናክሩም ሳያደርጋቸው አልቀረም። የዓለም ፖለቲካ በፍጥነት እየተቀየረ ይገኛል። ፖለቲካም ላይ ደግሞ ቋሚ ጥቅም እንጂ ቋሚ ወዳጅ እንደሌለ፣ ሁሉም ትናንት ወዳጅ የነበረ ዛሬ ከጀርባ የሚዋጋ ጠላት ሊሆን የሚችልበት እድል ሰፊ ነው። ታሪክም የሚነግረን ከዚህ የተለየ አይደለም። ዲፕሎማሲን መፍትሄ ለሁሉም ግጭቶች ሁለቱን ወገኖች የሚያስደስቱ መፍትሄዎችን ይዞ ሲመጣ ጉልበተኛው ሚዛኑን እንደተጫነው ነው። ታዲያ በዚህና በሌሎች ስጋቶች መነሻ መንግስታት በጠረጴዛ ዙሪያ ተነጋግረው ማግኘት የማይችሉትን ጥቅም በጉልበት ለማስጠበቅ አሊያም ለማስመለስ በማሰብ ወታደራዊ ተቋማትን በማመዛዘንና በማደራጀት ላይ ተጠምደዋል። ነገርየው እሾህን በሾህ አይደል። ለወትሮም ቢሆን አንድ መንግስት የአገር አቋራጭ ሚሳኤሎችን ሙከራ አደረገ። በድምፅ ፍጥነት የሚከንፉ አውዳሚ መሳሪያ ፈበረከ። የጦር መርከብ፣ ተዋጊ ጀት እና ሌሎች ነገሮችን ሰራ ሲባል እንሰማ ነበር። በተለይ የወታደራዊ የበላይነት ለመያዝ የሚደረግ ፉክክር በሀያላኑ ዘንድ በተለይ ቁስ ተኮር በሆኑት ዘርፍ ፋታ የሚሰጥ አይደለም። ነገሮቹ በፍጥነት ይለዋወጣሉ። ፉክክሩ ከምድር አልፎ ጠፈር ድረስም ዘልቋል። አሁን አሁን ደግሞ ይህ ቴክኖሎጂያዊ ርቀት ወደ ወታደሮች እየወረደ ይገኛል። አይነኬዎች የወደፊቶቹ ወታደሮችን መፍጠር የአገራት አሁናዊ ትኩረት ሆኗል። ቢሆንም ግን ነገርየው ከስኬት ባሻገር ስጋትንም ፍርሃትንም ይዞ መምጣቱ አልቀረም። ለምሳሌ እንደ አውሮፓውያን አቆጣጠር በ2017 የሩሲያ ፕሬዝዳንት ቭላዲሚር ፑቲን እንዲህ ብለው ነበር። አንድ ሰው በንድፈ ሀሳብ ብቻ ሳይሆን በተግባራዊነትም አንዳንድ ባህሪያት ያለውን ሰው ሊፈጥር ይችላል ብለው ማሰብ እንችላለን። የሂሳብ ሊቅ አሊያም ሙዚቀኛ መፍጠር ይችላል። ከፈለገ ደግሞ ያለ ርህራሄና ያለ ጸጸት ያለ ስቃይ የሚዋጋ ወታደርም እንዲሁ። ራሷን በ science fiction ገጸ ባህሪ ላይ የምናውቀውን Iron Man የሚለብሰውን አይነት ልብስ ከነሙሉ ትጥቁ ለመስራት ፕሮጀክት ነድፋ ስትንቀሳቀስ የነበረችው አሜሪካ አሁን ያሳየችው አቋሟ ለማያውቅሽ ታጠኚ የሚያስብል ቢሆንም ይህ የፑቲንን ስጋት የሚያጋራ አቋም አንጸባርቃለች። እንደ አውሮፓውያን አቆጣጠር በ2020 አሜሪካ የብሔራዊ መረጃ ዳይሬክተር የሆኑት ጆን ቻይና ከስነ ምግባር ባፈነገጠ መልኩ በባዮሎጂካዊ መንገድ የተሻሻሉ ወታደሮች በማዘጋጀት ላይ ናት በማለት መክሰሳቸው ይታወሳል። እውነቱን ለራሳቸው ትተን እንደሚወራው ከሆነ እነዚህ የቻይና የወደፊቶቹ ወታደሮች የዘረመል አርትዖት የተደረገባቸው፣ የውስጠኛው አጥንታቸውን የሚያግዙ ተጨማሪ አቅምን የሚፈጥሩ እጅግ ዘመናዊ ጦር መሳሪያዎች የሚታጠቁባቸው exoskeleton የሚባሉ ማሽኖችን ከትከሻቸው እስከ ግንባራቸው ድረስ የታጠቁ፣ በጭንቅላታቸው ውስጥ አነስተኛ chip የተቀበረላቸው እጅግ በጣም የረቀቁ፣ ልክ ከዚህ በፊት በ science fiction ፊልሞች ላይ እንደተመለከትናቸው ከአንድ ማዕከላዊ የመቆጣጠሪያ ጣቢያ የውጊያ ቁጥጥር የሚካሄድባቸው አሊያም ራስ ገዝ የሆኑ የሰው ልጅና ማሽን ድቅን ናቸው። በእርግጥ ቻይና የተነሳችብኝ ክስ ከወሬ ያለፈ እውነታ የለውም፣ አሉባልታ ነው ባይ ናት። ሀሳቡ እንኳን ቢሆን ትላለች ቻይና፣ እንኳን ቢሆን በአሁን ሰዓት ያለ ቴክኖሎጂ ይህንን እውነት ለማድረግ የሚያስችል አይደለም። አንዳንዴ ቆም ብለን ህልምና እውነታን መለየት ግድ ይለናል በማለት ትሞግታለች። ውድ የሰዋሰው ቤተሰቦች፣ ያም ሆነ ይህ ግን መረጃዎች እንዲህ በይፋ አይቅረቡ እንጂ ቻይና፣ ሩሲያ እና አሜሪካ እና ሰሜን ኮሪያ የመሳሰሉ በተለይ በወታደራዊ አቅማቸው እጅግ አይቀመሴ የሚባሉ ሀገራት በሚስጢር በገነቧቸው ሚስጥራዊ ቤተ ሙከራዎች ውስጥ እነዚህን የዘረመል ምህንድስና ቀጣይ ትኩረቶች የሆኑ የወደፊቶቹ ወታደሮችን ለመፍጠር ሽቅድምድም ላይ መሆናቸው ይነገራል። እዚህ ላይ ምናልባት ጥያቄው መሆን ካለበት ዝሆኖቹ ሲፋለሙ የሳሩ እጣ ፈንታ ምን ይሆን የሚለው ነው። ከጦርነት የጸዳች ዓለምን እንናፍቃለን። ለዛሬው የነበረን ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ subscribe በማድረግ ቤተሰብ የሆኑ ቪዲዮውን እስከ መጨረሻው ስለተመለከታችሁ እናመሰግናለን።